አይደለ? እዚህ ጋብዤ በዚህ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝተዋል። መለሰ፣ መልካም ቆይታ ይሁንልህ።
አመሰግናለሁ ተሾመ። 24ኛ ሳምንት የኢትዮጵያ ቤት ኪንግ ፕሪሚየር ሊግ ዛሬ ተጀምሯል። ረፋድ 4 ሰዓት ላይ ሀዲያ ሆሳዕናና ኢትዮጵያ ቡና ተገናኝተዋል። ጨዋታቸውንም አድርገዋል። ያን ያህል ማራኪ እንቅስቃሴ ባልታየበት ጨዋታ ሀዲያ ሆሳዕናዎች በመጀመሪያው አጋማሽ በፍጹም ቅጣት ምት ባስቆጠሯት ግብ ሙሉ 3 ነጥብ ወስደዋል። አበበ ጥላሁን ኳስ በእጅ መንካቱ ተከትሎ የተሰጠውን ፍጹም ቅጣት ምት ሳምሶን ጥላሁን ወደ ግብ ቀይሯታል። ሀዲያ ሆሳዕና በባህር ዳር ዓለም አቀፍ ስቴዲየም ከሁለት ጨዋታዎች በኋላ ወደ ድል ተመልሷል። ሁለት ተከታታይ ጨዋታዎችን ተሸንፎ እንደነበር ይታወሳል። ኢትዮጵያ ቡና በአንጻሩ ከሁለት ጨዋታዎች በኋላ የተሸነፈበት ውጤት ሆኗል። ውጤቱን ተከትሎ ሀዲያ ሆሳዕና ከነበረበት 8ኛ ደረጃ ወደ 7ኛ ከፍ ሲል ቡና ባለበት 6ኛ ደረጃ ቀጥሏል። ሌላኛው የዕለቱ ጨዋታ 10 ሰዓት ላይ የሚደረገው የጅማ አባጅፋርና የቅዱስ ጊዮርጊስ ጨዋታ ነው። ጅማ አባጅፋር ከሰበታ ከተማ የ2-1 ሽንፈት በኋላ ቅዱስ ጊዮርጊስ ደግሞ ከወላይታ ዲቻ ነጥብ ከተጋራ ማግስት የሚያገናኝ መርሃ ግብር ነው። ፈረሰኞቹ የሊጉን ዋንጫ ለማንሳት በባህር ዳር ነጥብ መጣል ዋጋ እንደሚያስከፍላቸው ጠንቅቀው የሚያውቁ በመሆኑ ለጅማዎች ከባድ ይሆናሉ ተብሎ ተጠብቋል። ጅማ አባጅፋር በበኩሉ ከመውረድ ስጋት ለመላቀቅ ያግዘው ዘንድ የሞት ሽረት ትግል የሚያደርግበት ጨዋታ ነው። የኢትዮጵያ እግር ኳስ ፌዴሬሽን አዲስ የመተዳደሪያ ደንብ አጽድቋል። ፌዴሬሽኑ አስቸኳይ ጠቅላላ ጉባኤውን ያካሄደ ሲሆን የጉባኤው አባላት ቁጥር መቀነስ የቀረበው ረቂቅ ጉባኤተኛው ባለማጽደቁ የአባላቱ ቁጥር እንደ ቀድሞ እንዲቀጥል ተወስኗል። ባዘዘው መኮንን።
አስቸኳይ ጠቅላላ ጉባኤውን ያደረገው የኢትዮጵያ እግር ኳስ ፌዴሬሽን በፌዴሬሽኑ ጠቅላላ ጉባኤ የስብሰባ አመራርና በተሻሻለው የፌዴሬሽኑ ረቂቅ መተዳደሪያ ደንብ ላይ ሰፊ ውይይት አድርጓል። ጠቅላላ ጉባኤው በፌዴሬሽኑ ፕሬዝዳንትና ስራ አስፈጻሚ አባላት ምርጫ ሕግ ላይም ውይይት አድርጎ የምርጫ አስፈጻሚ ኮሚቴዎችን መርጧል። በጉባኤው ላይ የተገኙት የኢፌዴሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳ የስፖርት ማህበራት መተዳደሪያ ደንባቸውን ሲያሻሽሉ አዲስ የወጣውን ሀገር አቀፍ የስፖርት ማህበራት ማደራጃ መመሪያን ግምት ውስጥ በማስገባት መሆን እንዳለበት ነው ያሳሰቡት።
መመሪያው የተቀመጡ አንኳር አንኳር ጉዳዮች አሉ። ከዚህ በፊት የተደራጁም ለዳግም ምዝገባ በሚቀርቡበት ጊዜ አሟልተው መምጣት ያለባቸው 13 የሚሆኑ ዋና ዋና መስፈርቶች አሉ። እነሱን ከግንዛቤ ውስጥ ማስገባት እንዳለባቸው ማሳሰብ እወዳለሁ። ይህ ሰነድ ወደኋላ እንዳይመለስ ወይንም ጥያቄ እንዳይነሳበት በጥንቃቄ እያያችሁ መተዳደሪያ ደንባችሁን እንድትቀርጹ ማስገንዘብ እወዳለሁ።
ጉባኤው በተለይ በተሻሻለው ሀገር አቀፍ የፌዴሬሽኑ መተዳደሪያ ደንብ ላይ ሰፊ ውይይት አድርጓል። ረቂቅ መተዳደሪያ ደንቡን ያቀረቡት የሕግ ባለሙያው አቶ ኃይሉ ማሙ የፊፋ ሀገር አቀፍ የስፖርት ማህበራት ማደራጃና የ2006ቱ የፌዴሬሽኑ መተዳደሪያ ደንብ ከግምት ውስጥ ገብተዋል ብለዋል። በአስቸኳይ ጠቅላላ ጉባኤው የጉባኤ አባላትን ቁጥር ለመቀነስ የወጣው ረቂቅ ከብዙ ክርክርና ውይይት በኋላ ሳይጸድቅ ቀርቷል። በዚህ ላይም ሁለት አማራጮች ቀርበው ነበር። የመጀመሪያው ክልሎችና ከተማ አስተዳደሮች የፕሪሚየር ሊግና ከፍተኛ ሊግ ክለቦች እንዲሁም ማህበራትን የሚያቅፍ 74 የጉባኤ አባላት የሚኖሩትና በሁለተኛ አማራጭ ክልሎች ባላቸው ልክ የሚወሰን ቁጥሩም 79 ይሁን የሚሉ የነበሩ ሲሆን ሁለቱንም ጉባኤው ባለመቀበሉ በቀድሞ ቁጥር እንዲቀጥል ተወስኗል። በፊፋ በኩል አስገዳጅ ሁኔታዎች ካሉ ግን የሚቀየር ነገር እንደሚኖር ፕሬዝዳንቱ ኢሳያስ ጅራ ተናግረዋል።
ከዚህ በኋላ የጉባኤ አባላት ማወቅ የሚገባችሁ አስገዳጅ ሁኔታዎች ከመጣ communicate እናደርጋቸዋለን።
ፕሬዝዳንቱ አቶ ኢሳያስ ጅራ ለእግር ኳሱ የሚበጁ ሀሳቦች በነጻነት የተንሸራሸሩበት ለቀጣይም ምሳሌ የሚሆን ጉባኤ እንደነበር ነው የተናገሩት።
ሀሳብ ከሀሳብ ጋር ተፋጭቶ ወደሆነ ውጤት ማምጣት እንደሚቻል ከዚህ modern thinking ጋር ተያይዞ ጥሩ ነው፣ እጅግ በጣም ጥሩ ነው። እነሱ እናንተ መባባልን completely zero ማድረግ መቻል አለብን። የሚጠቅመን እሱ ስለሆነ value add ማድረግ በምንችል ላይ ጊዜያችንን ማባከን ስላለብን ነው። ለዚህ ነው የዛሬው አስቸኳይ ጉባኤ ምሳሌ ይሆናል ብዬ የምወስደው።
በቀጣዩ ጠቅላላ ጉባኤ የፕሬዝዳንትና ስራ አስፈጻሚ አባላት ምርጫ ይካሄዳል። አስፈጻሚና ይግባኝ ሰሚ ኮሚቴዎችም ተመርጠዋል።